ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ እያልኩ ወደ መረጃዎቼ ሳልፍ፣ የሰሜን ለንደኑ ክለብ አርሰናል ሪካርዶ ካላፊዮሪም ከቦሎኛ ለማስፈረም ከቦሎኛ ጋር ከስምምነት ላይ መድረሱ የሚታወቅ ጉዳይ ነው። መድፈኞቹም ተጫዋቹ ቅድሚያ በሚከፈል 40 ሚሊዮን ዩሮ እና እየታየ በሚጨምር 5 ሚሊዮን ዩሮ ሂሳብ ለማስፈረምም ከስምምነት ላይ ደርሷል ከቦሎኛ ጋር። ሪካርዶ ካላፊዮሪም የሕክምና ምርመራውን በዚህ ሳምንት ያጠናቃል ተብሎ ይጠበቃል። ቦሎኛ እና ባዚሎችም የ50% የሽያጭ አንቀጽ የመክፈል ውሎችን ላይ እንደገና ውይይት አድርጓል። በተጨማሪም የሪካርዶ ካላፊዮሪ ስምምነት ለመጨረስ በሚመለከታቸው ሁለት አካላት መካከል ውይይት በመካሄድ ላይ ይገኛል። ፔምሪክ ሆቤም ወደ ኦሎምፒክ ማርሴ መሄዱ ተረጋግጧል። ፋብሪዚዮ ሮማኖም "Here we go" ብሎታል። ኤዲ ሃው የእንግሊዝ ብሔራዊ ቡድን አሰልጣኝ ለመሆን እጩ ከሆኑ በኋላ ኒውካስትል ዩናይትዶች አይናቸውን በማሪሲዮ ፖቼቲኖ ላይ ጥለዋል። የቡንደስሊጋው ክለብ ባየር ሙኒክ ፕሬዝዳንት የሆኑት ዩሊ ሆይነብ በሰጡት አስተያየት ማቲያስ ዴሌት ከክለባችን ጋር ሊለያይ እንደሚችል ጠቁመዋል። ዴሌት ሊለቅ ይችላል። እርሱ ሆላንዳዊ ነው። በማንቸስተር ዩናይትድ ቤትም በአሁኑ ሰዓት ላይ የሚገኘው አሰልጣኝም ሆላንዳዊ ነው ሲሉ ፕሬዝዳንቱ ተደምጧል። ዩሊ ሆይነብ አክለውም ተጫዋቹ የመልቀቅ ፍላጎት እንዳለው በመጠቆም ሀሳቡን ቀይሮ ከክለቡ ጋር መቆየት ካሰበ ግን እርሳቸው ችግር እንደሌለባቸው ገልጸዋል። ኖርዌያዊው የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ብሮት ሃላንድ በሲቲዝንሶቹ ቤት አዲስ ኮንትራት ሊፈርም እንደሚችል ተገልጿል። የተጫዋቹ ወኪል የሆነው ራፋኤል ፒሜንቶም በቀጣይ ቀናት በሃላንድ አዲስ የውል ዙሪያ ላይ ከክለቡ ኃላፊዎች ጋር ለመወያየት ወደ ማንቸስተር ከተማ እንደሚያቀና ተዘግቧል። የማንቸስተር ሲቲው አጥቂን የማቆየት ከፍተኛ ፍላጎት እንዳለው የተገለጸ ሲሆን ሪያል ማድሪድ የሃላንድ ሁኔታንም በቅርበት እየተከታተለ እንደሚገኝ ተጠቁሟል። አርሰናሎች ግብ ጠባቂ አስፈርሟል። የሰሜን ለንደኑ ክለብ አርሰናል የ18 ዓመቱን የአያክስ ግብ ጠባቂ ቶም ሴንትፎርድን ማስፈረሙን ይፋ አድርጓል። አርሰናል ለተጫዋቹ ዝውውር ለአያክስ 1 ሚሊዮን ዩሮ የሚጠጋ ሂሳብ መክፈሉም ተገልጿል። ግብ ጠባቂውን በመድፈኞቹ ቤት ለመጪዎች 4 ዓመት የሚቆይ ውልም በይፋ ፈርሟል። ሌላኛው የሳውዲ ክለብ አልኢቲሃድ ኤንደርሰንን ለማስፈረም እየሞከረ ነው። አልኢቲሃድ ኤንደርሰንን ወደ ሳውዲ ፕሮሊግ ለማዛወር ጠንክሮ እየሰራ እንደሆነ ተዘግቧል። ኤንደርሰን ከዚህ በፊትም ከሌላው የሳውዲ ክለብ አልናስር ጋር በግል ጥቅማጥቅሞች ተስማምቶ እንደነበር ይታወሳል። ይህ ስምምነት በወቅቱ ማንቸስተር ሲቲ እና አልናስር በተጫዋቹ የዝውውር ዋጋ ላይ ባለመስማማታቸው መፍረሱ የሚታወስ ነው። አሁን ላይ ሌላኛው የአልናስር ተፎካካሪ ክለብ አልኢቲሃድ በረኛውን ለማስፈረም ከማንቸስተር ሲቲ ጋር ንግግር መጀመራቸውን መረጃዎች ያመለክታሉ። ማንቸስተር ሲቲ ከኤንደርሰን ዝውውር ከ50 እስከ 60 ሚሊዮን ዩሮ እንደሚፈልጉ ተገልጿል። ቶሪኖች የሳውዝሃምፕተኑን ተጫዋች የነበረውን ቼ አዳምስን በነፃ ዝውውር ለማስፈረም ተቃርበዋል። አምራባት ወደ ፊዮረንቲና ይመለሳል። በማንቸስተር ዩናይትድ አምና በክለቡ በውሰት የቆየው ሶፊያን አምራባትን መግዛት የሚችልበትን የ20 ሚሊዮን ዩሮ የግዢ አማራጭ እንደማይቀበል ለክለቡ ፊዮረንቲና አሳውቋል። አምራባት ያለፉት የውድድር ዓመትም ከክለቡ ጋር በነበረው ቆይታ ብዙ ጨዋታዎች እድሎችን አልተሰጠውም። በክለቡም የተጠበቀበትን ያክል ማገልገል አልቻለም። አምራባት አሁን ላይ ወደ ፊዮረንቲና ይመለሳል። ክለቡም ፊዮረንቲና ተጫዋቹን ለሌላ ክለብ የመሸጥ እቅድ አለው። ፒኤስጂዎች ሁለት ውድ ዝውውሮችን ለማጠናቀቅ እየሰሩ ይገኛል። የፈረንሳዩ ክለብ ፒኤስጂ ሁለት ውድ ዋጋ እንደሚያወጡ የተነገረላቸውን የሚገኙት ወጣት ተጫዋቾችን ለማስፈረም በንቃት እየሰራ ይገኛል። እነዚህም ሁለት ተጫዋቾች የቤኔፊካው አማካኝ ስፍራ ተጫዋች የሆነው ጆዋ ኔቬስ እና የናይጄሪያዊው አጥቂ ቪክተር ኦስሜን ናቸው። ፒኤስጂዎች ከሁለቱ ተጫዋቾች ጋርም ንግግር ማድረጉ ይታወሳል። ከክለቦቻቸውም ጋርም እያደረጉት ያለው ድርድርም በጥሩ ሁኔታ እየሄደ እንደሚገኝ ተዘግቧል። ቼልሲዎች ኦስካር ቦብን ማስፈረም ይፈልጋሉ። የምዕራብ ለንደን ክለብ የሆነው ቼልሲ የውሃ ሰማያዊዎቹን ተስፈኛ ተጫዋች ኦስካር ቦብን የማስፈረም ፍላጎት እንዳለው ተገልጿል። ተጫዋቹም በዚህ የቅድመ ዘመን ዝግጅት የወዳጅነት ጨዋታዎችን ወቅት የመጫወት እድል ካልተሰጠው ከክለቡ ጋር ሊለያይ እንደሚችል ተዘግቧል። አንቶኒ ዩናይትድን እንደማይለቅ ተገልጿል። ብራዚላዊ የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው አንቶኒ በዚህ ክረምት ከክለቡ ጋር እንደማይለቅ ወኪሉም ተናግሯል። የተጫዋቹን ወኪል ጆናርድ ፔድሮስ አንቶኒ ከዩናይትድ ሊለቅ ይችላል የሚሉ ዜናዎች ተመልክቻለሁ፣ ነገር ግን ይህ ከእውነት የራቁ ናቸው ሲል ተደምጧል። ወኪሉም በተጨማሪ በጉዳዩ ዙሪያ ላይ ከክለቡ ባለስልጣናት ጋር በመነጋገር ከስምምነት መድረሳቸውንም የተጫዋቹ ሙሉ ትኩረት በማንቸስተር ዩናይትድ ብቻ መሆኑን ገልጿል። ባየር ሙኒክ ለአልፎንሶ ዴቪስ 50 ሚሊዮን ዩሮ የሚጠይቅ ከሆነ ሪያል ማድሪድ የሚከፍለው አይመስልም። ይልቁንም በሚቀጥሉት ክረምት ካናዳዊውን በነፃ ለማስፈረም ይጠብቃሉ። ባርሴሎና የኒኮ ዊሊያምስን የውል ማፍረሻ ለመክፈል ተዘጋጅቷል። በአውሮፓ ዋንጫ ድንቅ ብቃቱን ካስመለከተን ተጫዋቾች መካከል የአትሌቲኮ ቢልባኦ የግራ ክንፍ መስመር አጥቂ የሆነው ኒኮ ዊሊያምስ አንዱ ሲሆን በዚህም የዝውውር መስኮት ከክለቡ ቢልባኦ ጋር ሊለያይ እንደሚችልም በስፋት እየተዘገበ ይገኛል። ከተጫዋቹ ጋርም ስሙ በስፋት እየተያዘ የሚገኘው ባርሴሎና ሲሆን የተጫዋቹም የውል ማፍረሻ 60 ሚሊዮን ዩሮ በመክፈልም ተጫዋቹን የግሉ ለማድረግ ዝግጁ እንደሆነ ተዘግቧል። ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ በግልጽ አሳውቋል። ማንቸስተር ዩናይትድም ለማኑኤል ኡጋርቴ ከመጠን በላይ ክፍያ እንደማይከፍሉም ለፈረንሳዩ ክለብ ፒኤስጂ አሳውቋል። የእንግሊዙ ክለብ ማንቸስተር ዩናይትድም ከፈረንሳዩ ክለብ ፒኤስጂ ጋርም ከስምምነት መድረሱ የሚታወቅ ጉዳይ ነው። ማኑኤል ኡጋርቴ በመጪው ሳምንታት ውስጥም ማንቸስተር ዩናይትድን እንደሚቀላቀል ይጠበቃል። ሬስ ኔልሰን አሁን የዌስትሃም ዋነኛ ኢላማ ሲሆን ዌስትሃሞችም ኔልሰንን የመግዛት አማራጭ ባለው የውሰት ውል ነው የማስፈረምም ሀሳብ ያላቸው። አርሰናል ደግሞ በቋሚ የመሸጥ ሀሳብ ነው ያላቸው። ማርሴዎች ለኒኪታ የመጀመሪያ የዝውውር ጥያቄ ልከዋል። ኒኪታ ማርሴን መቀላቀል ይፈልጋል። በክለቦች መካከል ያለው ፉክክርም በጥሩ ሁኔታ ላይ ይገኛል። እንግሊዛዊው የአርሰናል ተጫዋች ስሚዝሮ በሁለት ክለቦች በጥብቅ እየተፈለገ ነው። ሁለቱም የእንግሊዝ ክለቦች ናቸው። ክሪስታል ፓላስ እና ፉልሃም ተጫዋቹንም ለማስፈረም እየጣሩ ነው። ፉልሃም ለኤሚል ስሚዝሮ ከክሪስታል ፓላስ የተሻለ የዝውውር ጥያቄ አቅርቧል። ፉልሃም ለተጫዋቹም 30 ሚሊዮን ፓውንድ የዝውውር ጥያቄ አቅርቦ የነበረ ሲሆን ጥያቄውንም በአርሰናል በኩል ውድቅ ተደርጎበታል። ክሪስታል ፓላስም ለኤሚል ስሚዝሮም እስካሁን ጥያቄ አላቀረበም። በቅርቡም ለአርሰናል የዝውውር ጥያቄ ያቀርባል ተብሎ ይጠበቃል። ጎንካሎ ኢናሲዮም በሊቨርፑል ቅድሚያ የሚሰጠው ጉዳይ ሆኗል። በቅርቡም ፕሮፖዛል ያቀርቡለታል ተብሎ ይጠበቃል። ቨርጅን ቫንዳይክ ከሊቨርፑል ጋር ኮንትራት የማራዘም አብሮ መቀጠል እንደሚፈልግም ተነግሯል። አትሌቲኮ ማድሪዶች በሮቢን ሊማንድ በተጨማሪ ሚካሎ ሞሬኖ ከሪያል ሶሴዳድ ለማስፈረም እየሞከሩ ነው። አትሌቲኮቹም የአማካኙን የግላቸው ለማድረግ እየገፉ ነው። ተጫዋቹም እስካሁን ውሳኔ አልሰጠም። ባርሴሎና እና አርሰናሎች በተጫዋቹ ዙሪያ ላይም ፍላጎት አላቸው። ቤልጂየማዊው አጥቂ ሮሜሉ ሉካኩ ወደ ጣሊያን ክለቡ ናፖሊ የማምራት ፍላጎት እንዳለው ተገልጿል። ተጫዋቹም በጣሊያን አሰልጣኝ አንቶኒዮ ኮንቴ ስር የመስራት ፍላጎት እንዳለው ተነግሯል። ሉካኩም የኔፕልሶቹን ክለብ ለመቀላቀል ደሞዙን ከ11 ሚሊዮን ዩሮ በአመት ወደ 6 ሚሊዮን ዩሮ እንደሚቀንስ ይጠበቃል። የተጫዋቹን ባለቤት የሆነው ቼልሲ እና ናፖሊ በዝውውሩ ዙሪያ ላይም የሚያደርጉት ድርድር መቀጠላቸውንም ተነግሯል። ባለፉት የውድድር ዓመት ከባየር ሊቨርኩሰን አስቶን ቪላን የተቀላቀለው የክንፍ መስመር አጥቂ የሆነው ሙሳ ዲያቢ በእንግሊዝ ምድር ጥሩ የሚባል የአንድ የውድድር ዓመት ካሳለፈ በኋላ የሳውዲ ክለብን አልሂታድን ለመቀላቀል ከጫፍ መድረሱን በስፋት እየተዘገበ ይገኛል። አልሂታድም እና አስቶን ቪላ በተጫዋቹ ዙሪያ ላይም የሚያደርጉት ውይይት ላይ ሙሉ በሙሉ ስምምነት ለመድረስ የተቃረቡ ሲሆን የዝውውሩ ዋጋም ከ55 ሚሊዮን ዩሮ በላይ ይሆናል ተብሎ ይጠበቃል። ቼልሲዎች ግብ ጠባቂ የማስፈረም ፍላጎት አላቸው። የምዕራብ ለንደን ክለብ ቼልሲ ዋና አሰልጣኝ የሆነው ኢንዞ ማሬስካ በዚህ ክረምት የዝውውር መስኮት ግብ ጠባቂ ላይ የማስፈረም ፍላጎት እንዳላቸው ተገልጿል። ቼልሲዎች ሮበርት ሳንቼስ ተፎካካሪ የሚሆን ጥሩ ግብ ጠባቂ ለማስፈረም ወደ ገበያው መውጣቱን ነው የተነገረው። የዝውውር መረጃዎችም እነዚህን ይመስላሉ። በቀጣይ መረጃዎች የምንገናኝ ይሆናል። ቸር ቆዩልኝ።